የስነ ልቦና ምሁራን ሰዎች በሕይወታቸው በሚያጋጥሟቸው ችግሮች ውስጥ የችግሮቹ የችግርነት መጠን በሰዎች አእምሮ ውስጥ ይወሰናል ይላሉ። ከባዱ ነገር የጉዳዩ መክበድ ሳይሆን ተጎጂው በራሱ ለጉዳቱ የሚሰጠው የክብደት መጠን ነው ለማለት። በሕይወት ውስጥ የሚገጥሙ ፈተናዎች የመውደቂያ መንስኤ መሆናቸውን ያክል ፈተና በራሱ ለነገ መነሻ ሆኖ ያልፋል። በገጠሟቸው ችግሮች ውስጥ ዛሬያቸውን የተነጠቁ ሰዎች ነገን አሳልፈው ላለመስጠት ተስፋን ይሰንቃሉ። ስለገጠማቸው ችግርና ሐዘን መልሰው መላልሰው ከማሰብ ይልቅ ነገን የፈጠሩም ብዙዎች ናቸው። አቶ ደረጀ ሕፃን ልጃቸውን የነጠቃቸው የትራፊክ አደጋ የፈጠረባቸው ሐዘን፣ እልህና ቁጭት ለሌሎች ከትራፊክ አደጋ የመዳን ተስፋን ይዞ የመጣ ዘንድ ቀየሩት።
እኔ በልጄ ህይወት፣ በማራኪ ህይወት ምክንያት ቢያንስ ይሄንን ነገር አንድ ንቅናቄ ፈጥሬ ትንሽ ለእኔም ለህሊናዬም እርካታ አገኛለሁ። እኔ ጋር የደረሰው የኔ ልብ ደምቷል። አንድም እንግዲህ በትራፊክ አደጋ ላይ ጉዳት ለደረሰባቸው ሰዎች እርዳታ ለመስጠት ብዙ በጎ አድራጎት የሚፈልጉ ሰዎች፣ በዚህ ነገር የቆሰሉ ሰዎች፣ ነገ ይሄ ነገር ደግሞ በራሳቸውም በወገን ላይም እንዳይደርስ የሚፈልጉ ሰዎች ዛሬ መንቀሳቀስ አለባቸውና በገንዘብ ልናግዝ እንችላለን። እውቀት ያለው በእውቀቱ ሊያግዝ ይገባል። በጋራ ከተቀናጀን ቢያንስ አሁን በጣም ከፍተኛ ደረጃ እየጨመረ ያለውን የሰው ሞት በመጀመሪያ ትንሽ ወደ ቦታው እንዲመለስ ቀጥሎም እንዲቀንስ ማድረግ እንችላለን።
ወዲህ ደግሞ ጎዳናን ለዓመታት እንደኖረባት የሚናገረው ወጣት ጋዲሳ ብርሃኑ የሚተማመንበት ሰው ባጣ የዛሬ ችግሬ ዛሬ ላይ ያቆም ዘንድ በራሴ ማመን ጀመርኩ። ይህ የህይወቴን አቅጣጫ ቀየረው ይላል።
እንግዲህ ወላጅ አልባነቴን፣ ጎዳና ተዳዳሪነቴን፣ አዞባይ ማጣቴ በራሴ ብቻ፣ በቃ እኔ ላይ ያለኝ ለራሴ እኔ ብቻ ነኝ፣ ሌላ ሰው የለኝም። ስለዚህ በራሴ ማመን አለብኝ። ራሴ ላይ invest ማድረግ አለብኝ። Vision ወይንም ደግሞ ራዕይ ካለኝ ራዕይ ላይ invest ማድረግ አለብኝ። Future ኤ ላይ invest ማድረግ አለብኝ። ግን ብዙ ተስፋ እንድቆርጥ የሚያስደርጉኝ ነገሮች መዓት ነበሩ። ቀን አንዴ ነበር የምበላው፣ አንዳንዴ በ2 ቀን አንዴ ነው የምበላው። ከባድ ነበረ። አንድ ልብስ አመቱ ሙሉ ለብስ ነበረ። ያ ነገር ተስፋ እንድቆርጥ አላደረገኝም። ግን ቀላል አልነበረም። በጣም ከባድ ነበረ። እንድበረታ ያደረገኝ ነገር ምንድን ነው? አንድ ቀን በራሴ አምኜ በርትቼ ከተማርኩኝ ትልቅ ቦታ መድረስ እችላለሁ። ራሴን ብቻ ሳይሆን ወገኔን፣ ሕዝቤን መርዳት እችላለሁ ብዬ ስላሰብኩኝ ያንን ነው ጠንክሬ ችግሬን እንደ እድል ተጠቅሜው እዚህ መድረስ የቻልኩት ማለት ነው።
Testimony ወደ አማርኛ ስንቀይረው ምስክርነት ማለት ነው። ጋዲሳ ብርሃኑ ከኖረበት ጎዳና እርሱን መሰል አቅም እያላቸው ደጋፊ የሚሹ ህጻናትን ለማሰባሰብ ያቋቋመው ድርጅት ነው። ጋዲሳ የኔ ህይወት ወድቆ ላለመቅረት ተስፋን ለመሰነቅ ምስክርነት ነው ይላል።
እኔ የዚህ መንገድ ውስጥ አልፌ ጎበዝ ተማሪ ከመሆን ካላገደኝ፣ ጎበዝ ሰራተኛ ከመሆን ካላገደኝ፣ ባለራዕይ ከመሆን ካላገደኝ፣ still እዛ ላይ ያሉ ጎዳና ላይ ያሉ ልጆች አሉ፣ ተስፋ የቆረጡ ልጆች አሉ። ግን potential አላቸው። እግዚአብሔር ሲፈጥር ሁሉንም ሰው ከአእምሮ ጋር ነው የፈጠረን፣ ማንንም አላበላለጠም። ግን ተስፋ በመቁረጥ ብዙ ሰዎች መንገድ ላይ ቀርተዋል። ስለዚህ እነዛ ልጆች ጋር ተመልሼ መርዳት አለብኝ። እኔ በእናንተ እንደናንተው ነበርኩኝ፣ በዚህ መንገድ ነው ያለፍኩኝ። እንደኔ መሆን ትችላላችሁ፣ ከኔ በላይ መሆን ትችላላችሁ ብዬ ትንሽ ያቺ መጫር ነው በቃ። ከዛ እንዲማሩ ማድረግ፣ የሚያስፈልጋቸውን ነገር provide ማድረግ ብዬ ወደኋላ ተመልሼ መራቤ ለተራቡት እንዳዘን አደረገኝ። ቤት ማጣቴ ቤት ለሌላቸው እንዳዘን አደረገኝ። ወላጅ ማጣቴ ወላጅ ለሌላቸው እንዳዘን አደረገኝ።
እነዚህ ሰዎች በችግር በሀዘንና በመከራ መቃብር ላይ ቆመው ነገን ባለ ተስፋ ያደረጉ ባለ ታሪኮች ናቸው። በየህይወት ዘይቤያቸው ከያዟቸው ተስፋዎች ባሻገር በአሮጌው ዘመን መባቻ ላይ ቆመው በአዲሱ ዓመት የኢትዮጵያን ብልጽግና በብዙ አዳዲስ ተስፋዎች ይጠብቃሉ።